አገርን የሚያጠፋው አለማወቅ ነው። እንዲሁ አለማወቃችን መሳቂያ መሳቂያ መሳቂያ። ሊቅነት ኢትዮጵያዊነት ነበረ። ድንቁርና የኢትዮጵያውያን መልክ አይደለም። ሄሮዶቶስ እንኳን የታሪክ ጸሐፊው እንኳን ሲለው ኢትዮጵያውያን ጨዋታ አዋቂዎች ቤታቸውን ከመንገድ ዳር ሰርተው የወጣ የወረደውን በሞቴ እያሉ የሚያበሉ ምስጢር የሚያውቁ ናቸው። ሰውነታቸውን የሚያድሱበት ንጹሕ ውሃ ያላቸው ናቸው ኢትዮጵያውያን ብሎ ነበር የጻፈልን። የእኛ መገለጫችን እውቀት ነበረ። ዛሬ ግን ድንቁርና ሆነ፣ አለማወቅ ሆነ፣ ፈዛዛነት ሆነ። እና እንዲሁ በሞት ያነቡ መጽሐፍ መግዛት ልምድ፣ የመጽሐፍ እቁብ ግቡ። በቃ 10 10 ብር ጀምሩና 20 ብር ዛሬ ጀምራችሁ ስትሄዱ ከንስሐ አባታችሁ ጋር እነ መላከ ብስራትም አሉ። ሁላችሁም ይሄን ርዕሰ ጉዳይ እየተወያያችሁበት እንድትሄዱ የቤት ስራ በቃ ወረታ አንድ የመጽሐፍ ወይ library አቋቁሙ ወይ የመጽሐፍ እቁብ መስርቱ። ዛሬ የትምህርት ቀን ስለሆነ ከዛ እቁብ ማለት ነው። ብር ከሌለ አሁን ኑሮ ውድ ነው። ዛሬ አንድ ሰው መጽሐፍ ይገዛል። እቁብ ውስጥ 10 ሰዎች ካሉ በሳምንት በሳምንት እየተዋዋሰ አንድ ሰው ያነባታል። መጨረሻ ላይ ለእቁቡ ትቀመጣለች ማለት ነው። አንድ መጽሐፍ ይገዛል በጋራ፣ የሆነ ሰው ደግሞ ሁሉ ያነባታል እየዞረች። እንደዚህ አድርጉ፣ እንጀራም ይኖራችኋል። ዝም ብላችሁ ተመርቃችሁ እንጀራ ጠፋ ስራ ጠፋ አትበሉ። ስታነቡ እግዚአብሔር መንገድ ይጠቁማችኋል። እግዚአብሔር ስራ ፈትን ለቤቱም አይፈልገውም። መልአኮሙ ለአይሁድ፣ ይሄ ሰው ሌሊት ሌሊት መጥቶ ይማር ነበረ። ሌሊት ሌሊት በሞቴ ሌሊቱን በሙሉ እንዲሁላችሁ ከምሽት 12 ሰዓት እስከ ጠዋቱ 12 ሰዓት፣ 12 ሰዓት ሰው ተኝቶ ያባክናል። ግርም ነው የሚያደርገው እኮ። ሁለቱን በወግ ሁለቱን እንዲሁ ምናልባት ቴሌቪዥን ያለው ሰው ካለ በቴሌቪዥን በቃ ሌላውን በእንቅልፍ እንደ በሬ እንደው ግድም ሙሉ ያድራል ሰው። የሰው ልጅ በእግዚአብሔር አእምሮ የተፈጠረ ሰው 12 ሰዓት ተኝታችሁ ነው እንግዲህ ሀገሪቱንም ነፍሳችሁን የምታድኗት። እና ሌሊት ይሄ ሰው ቀን ሲያስተዳድሩ ነው የሕዝብ ዳኝነት ሲሰማ እየዋለ ይሄ ሁሉ ስራ ይዞ ሌሊት ግን ሲያነብ ያድር ነበር። እንግዲህ ነግሬያችኋለሁ። እግዚአብሔር 12ቱን ሰዓት የአንድ ጤነኛ ሰው እንቅልፍ ስንት ሰዓት እንደሆነ ታውቃላችሁ? 4 ሰዓት። ከ4 ሰዓት በላይ የሚተኛ ከሆነ 8 ከተኛ በሬ ነው የሰውዬ፣ ሰው አይደለም። እውነት 8 የሚተኛ በሬ በሉ፣ በሬ በሉ። 12 የሚተኛ ደግሞ አዞ አዞ በሉ። በቃ አንድ ሰው ሌሊቱን ሙሉ ብሎ ካደረ እዚህ አዞ አዞ ነው፣ ዝም ብሎ እንቅልፍ የማያልቅበት። እኔ ሄጄ አርባ ምንጭ ሄጄ በአጋጣሚ ለጉባኤ አይቼዋለሁ። ዝም ብሎ መተኛት ነው ስራው እዚያው። እና እንዴት ብላችሁ ነው እንጀራስ የሚኖራችሁ ቤተሰብስ የምታስተዳድሩ? እንዲሁ 12 ሰዓት ተኝታችሁ አታፍሩም? እንዲሁ እግዚአብሔርን እንጀራ ስጠኝ፣ እንዲሁ እግዚአብሔር ስራ ቢሰጠኝ ተጎልቶ እንዲሁ ተኝቶ እያደረ እንዲህ ነውር አይደለም እንዴ? እንቅልፋችሁን በመጠን አድርጎ ስታነቡ ደሩ። ዝም ብላችሁ እንደሆነ ይውልላችሁ የሚቀጥራችሁም አይኖር፣ ሱቅ የምትከፍቱበትም አይኖር፣ ገንዘብም አይኖራችሁ። ዝም ብለህ ሌሊት ሌሊት አንብ። ያ ንባብ ራሱ ገንዘብ ይሆናል፣ ስራ ይሆናል፣ መንገድ ይመራችኋል፣ ከእግዚአብሔር ያደርሳችኋል። በነፍስ በስጋ ትጠቀማላችሁ። እውቀት ይጠብቃል፣ ጥንቃቄም ያድናል።